ሰላም ሰላም፣ እንዴት ናችሁ? ዛሬ earphone ይዤ መጥቻለሁ። ድምፁን ለማስተካከል just እሱን adjust እናደርጋለን እና ልዩነቱን ትነግሩኛላችሁ ከበፊትና በኋላ። እሺ፣ በጣም ነው የምወዳችሁ። ተመልሼ መጥቻለሁ። Someday I know that እንደሚቀየር ሁሉ ነገር ብዬ አምናለሁ። ማለቴ ቪዲዮ ራሱ attractive የሚሆንበት እና ደግሞ by the way አሁን እየሞካከርኩ ነው እንጂ እንትን አለኝ፣ verify አላረግ አለኝ፣ ማለት እንትን thumbnail ለመስራት verify አላደርግ ብሎኛል እና call from United Kingdom ምናምን እያለኝ ነው። Text me or call me ይለኛል። ብቻ አንዱን ስመርጠው ወደ እኔ ምንም ነገር response እየሰጠኝ አይደለም። ስለዚህ ብቻ ሁሉም ነገር እየተስተካከለ ይሄዳል። እኔ አሁን እየፈለግኩት ያለሁት consistency ነው። Consistency የሚለውን ነገር proof ማድረግ እፈልጋለሁ። ማለትም from scratch ሁሉም ነገር ሲጀምር ማስተካከል ደግሞ ቤተሰብ ውስጥ ሆኜ ስለሆነ record የማደርገው ሁኔታዎች ላይመቹ ይችላሉ። ብዙ ድምጾች ሊገቡ ይችላሉ። ማልፈለጋቸው ሁኔታዎች ሊከሰቱ ይችላሉ። ግን consistency is the key. Still አሁንም እየተናገርኩ ያለሁት consistency ነው። ቢያንስ ከመጀመሪያው ቀን ይልቅ አሁን ላይ face to face መተያየት እችላለሁ ካሜራ ጋር እና ስናገር ምንም ቃላቶች አይጠፉኝም። ምንም የተዘበራረቁ ሀሳቦችን ቢሆኑ አምጥቼ ሰካክቼ የሆነ ነገር መናገር አያቅተኝም። So it's good for me እና እሱን ነገር እያስተካከልኩ ነው። ከዛ በመቀጠል ምን ልነግራችሁ እችላለሁ? እና ደግሞ ሰሞኑን የ social media life ኤ ልንገራችሁ። በቃ ብዙ YouTuber ኦችን አያለው፣ እየሰሩ ነው የማያቸው እና ቲክቶክ ላይም ብዙ ቪዲዮዎችን አያለው፣ ራሴም ለመቅረጽ እሞክራለሁ ምናምን። ግን ለምንድነው perfection የምፈልገው? ማለት ምንም ነገር እንደሌለኝ እኮ አውቀዋለሁ። የሆነ አመዳም የሆነ ቪዲዮ ምናምን ሰርተህ እኮ ብዙ ሰዎች የሚፈልጉትን issue በማንሳት ብቻ መለወጥ ይቻላል። እሱን ነገር እያየው ነው። ማለት አሁን ላይ ምንም ነገር ለሌላችሁ ነው እየተናገርኩ ያለሁት። እንደኔ ስልክና አሁን ደግሞ የተገኘች earphone አለች፣ እሷ ብቻ ያላችሁ ማለት ነው። እና ዋይፋይ እንዴት እንጠቀመው? ይሄ ነገር ግን serious ከ ChatGPT ጋር በደንብ ማውራት አለብን። ብዙ ነገር እየጠየቅኩት የሚመልስልኝ ነገር እሱ ነው። ጾታውም አልታወቀም እስካሁን። ለሴቶች እንደ ሴቱ እንደ ወንድ ሆኖ ያወራቸዋል፣ ወንዶችን ደግሞ እንደ ሴት treat ያደርጋል። ብቻ የ ChatGPT ነገርም እዚህ ላይ አሪፍ ነህ በሉልኝ። እና I think አሁን ላይ እያስተካከልኩ ይመስለኛል። እና ደግሞ ቀጣይ ምን እንደማስተካከል ታውቃላችሁ? እዚህ ጋር ካሜራ፣ እዚህ ጋር ካሜራ፣ light ከኋላ የሚያምር spot ይሆናል። ከዛ በኋላ ከኋላ ደግሞ ቲቪ ላይ የሆነ የሚበራ የቲቪ፣ አይ እሱን ነገር ስለምወደው ነው እንጂ ለዩቲዩብ እንኳን አይመከርም። እሱን ነገር እናደርጋለን። አሪፍ አሪፍ እቃዎች እናስገባለን። ቀስ በቀስ ወደ ፖድካስት እንደማድግ ግን I know። መጀመሪያ ላይ መና ውስጥ ራሱ እየሳቁብኝ ነው ፖድካስት ግን ቢሆንም if you consistent for something የሆነ ቦታ ላይ ብቻ ተገኙ። ከዛ ሹመቱንም ምኑንም ምኑንም የሚሰጣችሁ ቦታው ላይ መገኘታችሁ ብቻ ነው። እና ለመስተካከል መሞከር እየሞከርኩኝ ነው። ከሀሳብ ሀሳብ እየዘለልኩ እንዳልሆነ I think አስባለሁ። እና ደግሞ በቃ ሰሞኑን ደግሞ ሳይኮሎጂዎችን ነገር ሳይ ነበር። Human psychology፣ dark psychology የሚባል አለ ምናምን፣ mirror language የሚባል ነገር አይቻለሁ። እና ብዙ አዳዲስ ነገሮችን social media ላይ ታያላችሁ እና በጣም overdose ነው የሚሆነው information አይምሯችን ውስጥ በደንብ ይገባል። ከዛ interpret አድርገን የትኛውን ለእኛ እንደሚጠቅም ምናምን filter ማድረግ እስኪሳነን ድረስ እና 24 hour WiFi ያላችሁ ሰዎች ይሄን ትረዱኛላችሁ። ዩቲዩብ ጋር ስትገቡ የሆነ ሰው የሆነ ምክር እየሰጠ ነው፣ እሱን ታዳምጣላችሁ። ልክ ስትጨርሱ ደግሞ related የሆኑ content ኦች ይመጣሉ። እሱን ስታዩ፣ አዳዲስ ነገሮችን ስታዩ፣ search ስታደርጉ ጉግል አለ፣ እሱ ጋር search ስታደርጉ ደግሞ ቲክቶክ አለ፣ ማብራሪያ ይሰጣል። ሁሉም ቦታ ላይ ማብራሪያ የሚሰጥ ሰው በዝቷል። ስለዚህ ለምን እናንተ ማብራሪያ አትሰጡ? ማለት የሆነ ቀን ሲደብረኝ እኮ ወይ scroll እያደረግኩኝ ወይ ደግሞ ቁጭ ብዬ subscribe እያደረግኩ የማየው ቻናል ሊሆን ይችላል። ገባችሁ? አሁን ላይ በቃ እያየሁት ያለሁት ነገር በቃ እያያችሁት ሰው እየተለወጠ ነው። በቃ እንደዚህ እያያችሁት ያ ሰው ጥሏችሁ ሄዷል። ከፍ ከፍ ከፍ። ምክንያቱም ከስር support የምታደርጉት እናንተ ናችሁ። By the way ማለት ነው። ለሆነ ሰው attention በሰጣችሁት ቁጥር እንዲያድግ እናንተም የሆነ አስተዋጽኦ እያወጣ እየሰጠን ነው ማለት። እናንተ እኔን በምታዩበት ሰዓት የሆነ ነገር ላይመቻችሁ ይችላል። አይ ይሄን ነገር ብታስተካክዪው ቢቀር ምናምን ስትሉኝ ነገ የቀጣዩ ቪዲዮ አሪፍ ይሆናል። ደግሞ ባያችሁኝ ቁጥር ምናምን ደስ የምላችሁ ከሆነ ውይ ደስ ትላለሽ ምናምን ብላችሁ like ስትገጩኝ ከዛስ እኔም ያ ነገር እያዳበርኩት እሄዳለሁ ማለት ነው። ሳልፈልግ ሳልፈጠርበት ያን ማንነት እየያዝኩት እሄዳለሁ ማለት ነው። ከዛም በመቀጠል ደግሞ day to day communicate ባደረግኩኝ ቁጥር someone የሚያየኝ ሰው አለ ከኋላ ብዬ ስለማስብ፣ የእውቀታችሁ ደረጃ ከኔ እንደሚበልጥም ስለማምን just ለእናንተ ስል ግዴታ እያጠናው እየተዘጋጀው እመጣለሁ። ስለዚህ ለሆነ ነገር ዝግጅት እንደሚያስፈልግ እያወቅኩ እመጣለሁ። Public speaking እያስተካከልኩ እመጣለሁ። ከዛም ደግሞ ለሰዎች አሪፍ ነገር ማቅረብ ሰርቶ ማቅረብን እማራለሁ። ከኔ የሚበልጡ ሰዎች እንዳሉም ከእነሱ መማር እንዳለብኝም እያመንኩ እሄዳለሁ። ስለዚህ የኔን ቪዲዮ ለማስተካከል ስል ከኔ የሚሻሉ ሰዎችን ሳይ እነሱንም አያለሁ ማለት ነው። ከዛ ለእነሱ ሰው ነኝና አስተያየት እሰጣለሁ። እሱ ነገር ይሻሻላል። የምሰራቸው content ኦች አሪፍ የሚሆኑ እኮ ደግሞ ይሄ ነገር ቀጣይ ቢሰራልን ምናምን እያላችሁ comment ላይ ስታስቀምጡልኝ፣ እኔንም subscribe ስታደርጉኝ እሱን ነገር እያሻሻልኩ እመጣለሁ። ስለዚህ እኛ የምናያቸው ሰዎች እኛንን የምናሳድጋቸው ብዬ አምናለሁ። ዛሬ ላይ ሰው ፊት ጥሩ ነገር ለብሶ መቅረብ ጥሩ እንደሆነ እያወቅክ መቼም ቆሻሻ ለብሰህ አትቀርብም አይደል? ስለዚህ እሱን ነገር እያዳበርን እንሄዳለን እና ከሰዎች ፊት አሪፍ አሪፍ ነገር ይዞ መቅረብ፣ ጥሩ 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 ነገሮችን የመስራት ጥበባችን እያደገ ይሄዳል ብዬ አምኛለሁ። እና ደግሞ public speaking is the best key። የሆነ ነገርን promote ለማድረግም ሊሆን ይችላል፣ ለመስራትም ሊሆን ይችላል። Public speaking በጣም የሚጠቅም ነገር ነው። እንደ ኮርስም ሰዎች ስራዬ ብለው ገንዘብ ከፍለው ውጭ ሀገር ደግሞ እንደሚሉት ከሆነ ሄጄ check አላደረኩም፣ ግን in millions ተከፍሎ ምናምን መሰለኝ ሰዎች ያን ነገር የሚማሩት። እኛ ሀገር ውስጥም አሪፍ እንቅስቃሴ አለ። ብዙ ሰዎች public speaking እና ይሄን ይመስላል እንግዲህ። በጣም አመሰግናለሁኝ። Thank you for watching። አበረታቱኝ። ከስር comment ላይ አስተያየት ስጡኝ ባካችሁ። በደንብ መበርታት ማደግ እፈልጋለሁ። መለወጥ ከሚፈልጉት ሰዎች አንዷ ነኝ። ቀጣይ ደግሞ እንዳሻሽል የሚረዱኝም ቪዲዮዎች recommend የምታደርጉኝም ከሆነ በስር comment ላይ አሳውቁ። አመሰግናለሁ። ቀጣይ ደግሞ አሪፍ በሆነ ቪዲዮ ለመገኘት እግዚአብሔር ይርዳኝ። አመሰግናለሁ። ቻው ቻው።